አሰላሙ አለይኩም ወረህመቱላህ በረከቱ። ውድ ኢትዮጵያውያን እንደምከረማችሁ፣ ሀገራችንን ሰላም ያደርግልን። ዞሮ መግቢያችን ናትና ዛሬ በእውነት እኔም ካየሁትኝ በጣም ገርሞኛል። ግን እዚህ ደረጃ መድረሳችን አልገባኝም ነበር፣ አላየሁትም፣ ብዙ አልተከታተልኩትም ማለት ነው። ያው እንደተከፋፈልን በነገራችን ላይ የአሁኑ የኛ አይነት መቼም ገና ወጣት ነኝ። በቀደም አሮጊት ነኝ እያልኳችሁ ስለከረሙ ደግሞ አሁን ዛሬ አሮጊት ናት እንዳትሉኝ። ያው የኢህአዴግ ልጅ ነኝ። በኢህአዴግ ጊዜ ነው memory ይሄ የተሰራው ማለት ነው። በደንብ አርማታ የተሞላበት ማለት ነው። የታግሎ ልጅ ነኝ ማለት ነው። እና የታግሎ ልጅ ወይም የኢህአዴግ ልጆች ማለት እኮ የእምቧይ ካብ ነን። በነገራችን ላይ አንዷን ሳብ ሲደረግ ብትን እንላለን ማለት ነው። ይሄ የነሱ ወይም ባለስልጣኖች ወይም ፖለቲከኞች እንዲቀመጡ ወይም እኛ ራሳችንን ሌላ ፈጠራ ስራ እንዳንሰራ የተሰራብን system ነው ብዬ ነው የማስበው ማለት ነው። ራሳችንን እንዳናቅ፣ ራሳችንን ከሰፈር ወጥተን ለዓለም እንዳንደረስ የተደረገ ሴራ ነው ብዬ ነው የማስበው። በነገራችን ላይ አለሁ ዓለም ደግሞ ሌላም ሊሆን ይችላል። እነሱና አንድ አላህ ነው የሚያውቀው ማለት ነው። ግን ከገረመኝ ነገር የኢትዮጵያ ካርታ እኮ አሳይቻችኋለሁ። ያው ይሄ መላክ ነው የኢትዮጵያ ካርታ። ይቺ ከኤርትራ ጋር ናት። ኤርትራውያን ለብቻቸው ገንጥለው ይለብሷታል። እንግዲህ ይሄ እንግዲህ የእነሱን ደግሞ ሀቂቃ ነው፣ እውን የሆነ ነገር ነው። ትግራይም እንደዚህ እየገነጠሉ እየለበሱ እያየሁ ነው። ኦሮሞዎቹም እየገነጠሉ እየለበሱ እያየሁ ነው። እና እሺ ይሁን እየለበሱ አየሁ። ያው ግን እንደማይደምቁ እርግጠኛ ነበርኩ በእኔ ማለት ነው። እና ኦንላይን ገበያ እኮ ይሸጣል እቃችን። በነገራችን ላይ ብዙ ነገራችንን እንግዲህ እነሱ ራሱ የእምቧይ ካብ መሆናቸው ገብቷቸው የኦንላይን ገበያ የሚሰሩ ፋብሪካዎች እስኪ ከባንዲራችን አንስቶ እንኳ ይሸጣል። የክልላችን ባንዲራ እንኳ ኦንላይን ገበያ ላይ ታገኙታላችሁ። በነገራችን ላይ ማለት ነው ይሸጣል። ገብቷችኋል? በእኛ መፈራረስ፣ በእኛ ኋላ ቀርነት፣ በእኛ አንድ አለመሆን እነሱ ቢዝነስ ይሰሩብናል ማለት ነው። ግን ዛሬ ደግሞ በጣም ግርም ድንቅ ያለኝ ነገር ማለት ነው ቲክቶክ ላይ ነው እንትኑን ያየሁትኝ እንደሚሸጥ እያወቅኩኝ ግን የሂሳብ ልዩነት እንዳለው ግን አይቼው አላውቅም። በእውነት ነው የምላችሁ። ሂሳብ አለው መቼም የትግራይን ካርታ ስገዛ አንገተ ላይ ለመልበስ የሆነ 20 ብር ሆነ 30 ብር ሂሳብ አለው። የሚገርማችሁ ግን ከዚህ ገበያ ላይ የኢትዮጵያ ሙሉዋ ካርታ ስንት እንደሚሸጥ እዩትኝ፣ በደንብ ገምቱ። አያችሁትኝ? የትግራይ ካርታ እጥፍ ነው የሚሸጠው በ60 ብር ማለት ነው። 60 point ምናምን አለው። የዋናዋ እናቲቱ ግን የምትሸጠው ከግማሽ 50% ቅናሽ ነው። አያችሁ? አሁን ይሄን ስታዩ እናንተ ምን ተሰማችሁ? እውነት ወላሂ ላዚም እኔ ግርም ነው ያለኝ። ግን ባለ ቲክቶክ ስከፍት ነው ያየኋት። ያየችው ልጅ በጣም አስተዋይ ናት ብዬ አሰብኩኝ። እኔ መውረዱን ካርታ እንደሚሸጥ አውቃለሁኝ፣ ግን የዋጋ ልዩነት እንዳለና ግን አንድ ቀንም በደንብ እንትን ብዬው አላውቅም፣ አስተውየው አላውቅም። ግን እናታችን በርካሽ እየተሸጠች ልጆቹ ግን በውድ እየተሸጠ ነው። ከመቼ ወዲህ ነው? እውነት ከመቼ ወዲህ ነው? ይሄ ደግሞ የእኛን ደካማነት የእኛን በቃ እኔ እንጃ በእኛ ደካማነት እነሱ ቢዝነስ ምን ያክል ያው የዛች ያች ካርታ ብዙ ሰው ይገዛታል እንደማለት ተፈላጊ ስለሆነ ወደድ አደረጓትኝ። እናታችን ግን ተፈላጊ ስላልሆነች ብዙ ሰው የሚገዛ ሰው ስለሌለ ረካሽ አደረጓት ማለት ነው። ይሄ ነው መቼም ነጋዴ ያው ምጥጥዬን ነጋዴ በሆንም መሸጥ መለወጥም በአቅም መቼም ሰው የወደደው ነገር ወደድ አድርጌ ነው የምሸጠው። እኔም በባህሪ ይሄ የታወቀ ነው። የነጋዴ እንትን ነው። ሰው የሚፈልገው ብዙ ጊዜ የሚጠልብ ነገር ካለ ያንን ነገር ወደድ ታደርገዋለህ። ገብቷችኋል አይደለ? እና ኢትዮጵያ ምን ያክል ኦንላይን ፈልገው የሚገዛ ሰው የለም፣ ርካሽ ናት። ትግራይ ብዙ ሰው ስለሚገዛት ውድ ናት። ግን እኮ ትግራይ ያለ ኢትዮጵያ አትደምቅም። ትግራይ ወይም ኦሮሞ ያለ ኢትዮጵያ አይደምቅም። አማራ ለኢትዮጵያነቱ አይደምቅም ማለት ነው።
ይሄ የወጣቱን ወስላታነት የእኛን ወስላታነት ያሳያልና እንደው በፈጠራችሁ ቢያንስ ለምንድን ነው የተፈጠርነው? አፈር ወደ አፈር አይደለንም ወይ? እስኪ እንደው ምን አድርጌ እናት ሀገሬን ላስጠራ ወይም ምን ላድርግ ብለን እንሰብ። ሀገራችንን የእምቧይ ካብ እየሆነችብን ነው። ማንም ሲፈልግ የሚበትናት እኛ ሀገር እየሆነች ነው። እና ይሄ ደግሞ የወጣቱ የእኛን የዜጎቿን እንትን አስተዋጽኦ ያስፈልጋልና ወደ ራሳችን ብንመለስ ደስ ይለኛል። በጣም የተሰማኝና በጣም ከገረመኝ ዋጋ ልዩነት ነውና ብቻ እናት ሀገራችን ውድ ናት። በነገራችን ላይ ሁሉም ነገር አላት። እኛንን ርካሾቹ በነገራችን ላይ ማለት ነው። እኛ ብናቅበት፣ እኛ ራሳችንን ብናስከብር፣ አሁኑኑ እኛ ኢትዮጵያዊ ነን አንፈልግም ቡጭጫቂ ነገር፣ ማንም ማንም እኛን አይለየንም ብለን ሁላችንም እንደዚህ ብንል አፉን ከፍቶ ብሎ የመጣ አክቲቪስት ዱቄት ሆኖ ብንይላም ማለት ነው። እኛንን በመጀመሪያ ራሳችንን አክብረን ሰው እንዲያከብረን ነው የምናደርገውና ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉኝ፣ አበረታቱኝ። Bye።